ናችሁ ኢትዮጵያውያን እህት ወንድሞቼ ወገኖቼ፣ እንዴት ናችሁልኝ? እኔ በጣም ሰላም ነኝ አልሐምዱሊላህ ረብል ዓለሚን። የአላህ እኔ እኮ የሆነ ብቻ በምን የተነሳ ነው የሆነ depression ውስጥ ገብቼ ማለት ነው YouTube ውስጥ ገብቼ አላውቅም። የሚገርማችሁ ነገር ወር አልፎኛል ብቻ እና ደግሞ በመሀል ደግሞ YouTube የተበላሸ እና YouTube ሲበላሽ በቃ YouTube ውስጥ መግባት የሚባል ነገር አስጠላኝ እላችኋለሁኝ። እና ሰብሪና YouTube ን በቅንነት subscribe አድርጉኝ፣ like share አድርጉኝ፣ comment ላይ አስቀምጡ ሀሳብ አስተያየት ያላችሁ ማለት ነው። እኔ የምነግራችሁ ነገር ምንድን ነው? እኔ አሁን ያለሁት ዱባይ ነው። ዱባይ ያለው situation ጥሩ አይደለም ወገኖቼ። ከቤሩት ዱባይ ትመጣላችሁ፣ ከጆርዳን ዱባይ ትመጣላችሁ፣ ከኢትዮጵያ ዱባይ ትመጣላችሁ። በምን? በደላሎች እንትን፣ ምንድን ነው የሚባሉት? ደላሎች እያሞኟችሁ ማለት ነው። ደላሎች ያሞኟችኋል። ስራ አለ፣ ደሞዝ 1500 ነው፣ 2000 ነው፣ 1800 ነው፣ ምናምን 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 ትባላላችሁ። አዎ ዱባይ freedom free ሀገር ነች። ያኔ እንደ ሳውዲ በር እየተሰበረ ሀታ ኩዌት ራሱ እንደ ሳውዲ ቤት እየተሰበረ ይያዛል ሰራተኛ ማለት ነው። ማለት ባስ እያስቆሙ ምናምን ነገር መታወቂያ ይጠይቃሉ ኩዌቶች ራሱ ማለት ነው። ሳውዲን ይከተላሉ። እና ዱባይ ግን ከተያዛችሁ በስነ ስርዓት ብር ካላችሁ የትኬት መቁረጫ በስነ ስርዓት ትሄዳላችሁ ወደ ሀገራችሁ ማለት ነው። ዱባይ ላይ በስነ ስርዓት ማንም ጫፋችሁን ሳይነካችሁ ማለት ነው። እኔ ኩዌትም እስር ቤት አይቼዋለሁኝ። ኩዌት ደግሞ ምንም አይነት ትያዛላችሁ፣ ምንም ቤስታ ቤስታ አትከፍሉ። አንድ ወርም ሆነ 15 ቀንም ሆነ ሳምንትም ሆነ ብቻ ከአንድ ወር አያስበልጧችሁም። ለምን? የሆነ case ከሌለባችሁ ማለት ነው። ለምሳሌ ስትጠፉ አሰሪዎቻችሁ እንደዚህ አሁን ተቀይሮ እንደው አላውቅም፣ ግን እኔ በፊት የዛሬ 4 ዓመት ምናምን ተይዤ፣ የዛሬ 5 ዓመት ተይዤ ነው ከኩዌት የገባሁት ማለት ነው። እና አይቼዋለሁኝ። አሰሪዎቻችሁ ቢከሷችሁም ማለት ያው እንትን አሻራ ትነሳላችሁ ምናምን ነገር ምርመራ የተወሰነ ይደረግባችኋል። ግን ይሄን ያህል የሚያስፈራ አይደለም። እንደ ሳኡዲ አመት፣ 2 አመት፣ 6 ወር፣ 8፣ 7 ወር ኧረ ይሄ ማበድ ነው እውነት። እንደዚህ ነገር የለም። ነገር ግን ዱባይ ላይ ወላሂ ነው የምላችሁ፣ ወይኔ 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 ስራ የለም ወላሂ። እኔ እንጃ እኔ እንጃ እኔ በጣም ያስፈራል። ምክንያቱም ከጆርዳን ይመጣሉ፣ ከቤሩት ይመጣሉ፣ ከኢትዮጵያ ይመጣሉ። እዚህ ያሉት ደግሞ ከኮንትራት ጠፍተው ነው የሚሰሩት። የሚገርማችሁ ነገር ጠፍተው ይሰራሉ። እኔም ጠፍቼ ነው የምሰራው፣ ጠፍቼ ነው የምሰራው። ዝም ያለ ነው እንጠፋለን። ከዛም ከዛም ይመጣል። ወይኔ እኔ በጣም የሚያስፈራኝ ነገር ምን እንደው ታውቃላችሁ? ዱባይ ልክ እንደ ሳኡዲ አንድ ቀን ብድግ ካለች እኔ እንጃ 1000 ባስ ራሱ ይበቃት አይመስለኝም። ኢትዮጵያን ብቻ ለማፈስ ደግሞ ልንገራችሁ ወገኖቼ፣ ልክ እኛ እዚህ ኢትዮጵያ እዚህ ሀገር ማለት ኢትዮጵያኖች በጣም አንዳንዶች ሁላችንም ሳይሆን ጥሩዎችም አለን። አላማቸውን ደግሞ የረሱ አሉ። አላማቸው ለምን እንደመጡ ስራ የሚያማርጡ አሉ፣ ስራ እንትን የሚላሉ። ወላሂ በጣም ያሳዝናል። በተለይ ደግሞ ወንዶች እስከ 100,000፣ እስከ 200,000፣ እስከ 150፣ እስከ 160,000 ብር እየከፈሉ ወደ ዱባይ ይመጣሉ። ዱባይ ግን ወላሂ እንኳን ለወንድ ቀርቶ ለሴት ራሱ አስቸጋሪ ሀገር ሆናለች። እና ባካችሁን ወንድም እህት ይቅርታ፣ አዎ እህታችሁን ራሱ ወንድም እህቶቻችሁን፣ ወንድሞቻችሁን፣ ባሎቻችሁን ወደ ዱባይ አታምጡ። እውነቴ ለሴትም ለወንድም በጣም አስቸጋሪ time ነው ያለው። ምክንያቱም ጠፍት እጃዛ እስከ 6 ወር፣ እስከ አንድ ወር፣ እስከ አንድ አመት፣ እስከ 8፣ እስከ 7 ወር የሚቀመጡ አሉ። ሱብሃናላህ እኔ ማለት ነው ወላሂ ነው የምላችሁ ፊት የጠፋሁበት ቤት አስባችሁታል? ውሃ የለም። እናንተ እስኪ ልንገራችሁ፣ ቆይ ምግብ የለም። ይሄ እናንተም አጋጥሟችሁ ያውቃል፣ እናንተንም አጋጥሟችሁ ያውቃል። ምግብ የለም ስትባሉ አጋጥሞን ያውቃል። ምግብ የሌለበት ቤት እንዲሁም ደግሞ ምግብ እያለ ምግብ የሚከለክሉ መዳሞች ቤት አጋጥሞን ያውቃል አይደለ? ነገር ግን ውሃ የለም፣ የሚጠጣ ውሃ የለም ብትባሉ እንዴት ነው የምታምኑት? እንዴት ታምናላችሁ? አረብ ሀገር ላይ የሚጠጣ ውሃም የለም ተቸገርኩ ብትባሉ ታምናላችሁ?
እኔ አላምንም። ግን እኔ ፊት የምሰራበት ቤት ወላሂ ወላሂ ነው የምላችሁ፣ ውሃ የሚጠጣ ውሃ ራሱ ንጹህ ውሃ የለም። ሰዎቹ ሀብታም ናቸው፣ ሀብታም ናቸው። 600 የወንድ ሰራተኛ አላቸው። የሴት ሰራተኛ እዛ ቤት ውስጥ ስድስት አለን። ሁለታችን የኔ መዳም ነን ወይም የአሮጊቷ የልጇ ሰራተኞች ነን ሁለታችን። አራቱ ደግሞ የአሮጊቷ ናቸው። በዛ ላይ ደግሞ ምግብ ሰሪ ብዙም ባይቀመጥም ይሞካክራሉ፣ ያመጣሉ። ግን አሮጊቷ በጣም አደገኛ ስለሆነች አይቀመጡም፣ ይጣላሉ፣ ይሄዳሉ፣ አይቀመጡም። እና እንደዛ ውሃ የለም ብትባሉ አንቺ ውሸታም ነሽ። እንኳን እናንተ ቀርቶ ማለት ነው እኔ ራሱ አንዲት ሰው መጣ የምጠጣ ውሃ ራሱ የለም ውሃ ጥም ተቃጠልኩ ብትለኝ አላምናትም። እንዴት አረብ ሀገር ተቀምጠሽ ውሃ ምግብ okay፣ ምግብ okay። አንዳንድ የተረገሙ ሰዎች ምግብ ይከለክላሉ፣ ቢኖርም ባይኖርም ምግብ እሺ፣ ይሄ የተለመደ ነው። ምግብ የሌለበት ቤት የተለመደ ነው። ነገር ግን ውሃ እኔ ጠፍቼ ወላሂ እንደው አንድ ቀን እንሻለ ጓደኛን ካገኘኋት ማለት አብራኝ የጠፋችሁ ልጅ አብረን ማለት አብረን ቪዲዮ እንሰራለን። ወላሂ እኔም ምንም ነገር ውሸቴን አይደለም። እና ውሃ ራሱ የለም እዛ ቤት ውሃ ራሱ ማለት ነው የሚጠጣ ውሃ ወላሂ ወገኖቼ። እና ምንድን ነው እሺ ታዲያ የሚጠጣ ውሃ ከሌለ ምንድን ነው የምትጠጡት? መቼም ሰው ሆኖ በተለይ አረብ ሀገር ሙቀት ነው በጣም እና የሰው ልጅ ደግሞ በተፈጥሮ በተለይ ከምግብ ይልቅ 2 እጥፍ ውሃ ወይም ከ100 90% ኡ ሰውነታችን የውሃ ክፍል ነው እና ውሃ ያስፈልገናል። ውሃ ካልጠጣን ደግሞ ኩላሊታችን fail ያደርጋል ማለት ነው እና እንታመማለን። ደግሞ ጥሩ አይደለም። ካለ ውሃ ምንም የሚሆን ነገር የለም። እና እሺ ታዲያ እንዴት ነው የኖራችሁ? 3 አመት ሰርቻለሁ እኔ እዛ ቤት። እንዴት ነው ታዲያ የኖርሽው ካላችሁኝ ማለት ነው እቃ የሚታጠብበት ውሃ ታውቃላችሁ? እሱን በሀይላንድ እንቆጥርና የሆነ ደግሞ ጀሪኪና ላይ 5 ሊትር ጀሪኪና ምናምን ነገር አለች እና እንዲያውም እዚህ ቆይ እንትን እዛ ለምንድን ነበር የሚመጣው? ለምን ብቻ እንደሚመጣ አጥበን ነው እሱ ውስጥ እንቆጥርና ወላሂ ፍሪጅ ውስጥ እናስቀምጠዋለን። ፍሪጅ ውስጥ ማለት ነው። ሲቀዘቅዝ እንጠጣለን። እንዴት እዛ ያሳለፍ ነው። እንዲያውም እዛ እንትን ግቢያቸው ማለት ነው ግቢያቸው እዛ እንግዲህ የማንጎ አትክልት አለ፣ ማንጎ አለ፣ ሎሚ አለ፣ ተምር ቢያንስ እስከ 300 ከ300 እስከ 400 ተምር ግንድ አለ። የከብት የሚበሉት ሳር እሱ ደግሞ ቢያንስ ደህና ደህና ቤት የሚያሰራ ወደ ስድስት ቦታ የሚሆን አይነት እንትን አለ እና ግቢው በጣም ትልቅ ነው። እዛ ውስጥ ደግሞ ዘጠኝ ቤት አለ። ሁለት ፎቅ፣ ሁለት ፎቅ፣ ሁለት ፎቅ ሶስት ቦታ አለ። ሌላው ደግሞ መጅልስ ይሄ ትላልቅ ደህና ደህና መጅልስ ማድ ቤቱ ደግሞ ልነግራችሁ አልችልም። በጣም ትልቅ ነው። እኔ እንዲሁም አዳራሽ ነው እንዴ የመንግስት ቤት ቤታቸው የሚኖሩበት ከአደም ልጅ ጀምሮ እንትን የመቃብር ቦታ የሚመስለው በጣም ትልቅ ነው ምናምን ነገር እውነት ወላሂ እኔ የሆነች ልጅ እንዲያውም እዛ ቤት ገብታ ማለት ነው አላህ ሲረዳት እንዲህ አይችል በተፈጥሮ እንደዚህ አይነት ቤት አይቼ አላውቅም ማለት ቤቱ በዛ ሰፈር ታዋቂ ትልቅ ቤት ነው እና ግን ከውጭ ስተዋቸው ሀብታም ናቸው። ምግብ ቀርቶ አይደለም ውሃ ራሱ ለሰራተኛ የለም። እነሱም ራሱ ንጹህ የሚጠጡት ውሃ የለም። እንዴት ነው የሚጠቀሙት? ከሀይላንድ ውሃ ይገዛሉ። የኔ እናት በየክላሳቸው ያስቀምጣሉ። በየክላሳቸው እንትን ይገዛሉ ወይ ከሱቅ ገዝተው ያመጣሉ። እኛ እያጋዝን በየክላሳቸው እናስቀምጣለን ማለት ወይ ደግሞ አሮጊቷ አንዴ ታስመጣለች። በየክላሳቸው ነው። ስንት ወደ 10 የእሷ ልጆች 10 ናቸው። 10ሩም ያኔ ለአቅመ አዳም የደረሱ ናቸው። ማለት የመጨረሻ ልጇ የ24 ዓመት ልጅ ነው። ሁለቱ ሴቶች አግብተዋል። ሴትዬና የእሷ ታናሽ እህቷ እና የሴትዬ ተከታይ የተከታዩ ተከታይ ሶስቱ አግብተዋል። እሱ ወንድ ነው። እሱ ግን ከሁለት ሴት ሁለት ወንድ ሁለት ልጆች ወልዶ ተፋታ ማለት ነውና እና ያኔ እሱም የሚኖረው እዛ ነው። ሴትዬ የምትኖረው ከእናቷ ጋር ነው። ሰውዬ ምንም አይነት ኃላፊነት የለውም። ሚስቱን እንደ ሚስት እንዲሁኝ እዛ ሂጂ ማለት አይችልም። ኃላፊነቱን የእሱን ኃላፊነቱ ወስዳ የምትወስደው እናቷ ነች። በጣም ኃይለኛ ሴት ናት። Hard። እኔ በህይወቴ ዓለም ላይ ዓለም እንዲህ ተዘቅዝቃ ክፉ ሰው ውጭ ብትባል እሷ ሴትዮ ትወጣለች በክፋት ማለት ወላሂ። እና እኔ ይሄን የምነግራችሁ ማለት ነው፣ እኔ የጠፋሁ በሌላ ቀን እጨርስላችኋለሁ። በጣም ብዙ ታሪክ አለ እዛ ቤት። እና ወገኖቼ እኔ ውሃ እንኳን የምጠጣበት የሌለበት ቤት ወላሂ ነው የምላችሁ። ብታምኑም ባታምኑም አንድ ቀን ማለት ነው ወላሂ ሶላት ቁጭ ብዬ የሰገድኩበት ሰዓት አለኝ። ወላሂ ነው የምላችሁ መቆም አቅቶኝ ማለት ውሃ የሰው ልጅ ውሃ ካልጠጣን የወገብ ህመም የሚባል ነገር አለ። ወገቤን አሞኝ ማለት ነው። እንደዚህ ማለት አልችል፣ እንዲህ ማለት አልችል። ቁጭ ብዬ ወላሂ ሶላት የሰገድኩበት ሰዓት አለኝ። ሱብሃናላህ ጤና ምን ያህል ትልቅ ሀብትን መሆኑን የዛ ጊዜ የተረዳሁት ወገኖቼ። ወላሂ አዎ ጤነኛ ስንሆን ምንም የምናውቀው ነገር የለም። የህመምን ተግባር አናቅም። ህመም ምን አይነት እንደሆነ ነገር አናቅም ወገኖቼ። ነገር ግን እኛ ስንታመም ጤና ምን ያህል ዋጋ እንዳለው ነው የምናውቀው። እኔ ቆሞ መሄድ ምን ያህል ዋጋ እንዳለው፣ እንዲሁም ደግሞ ጤና ምንም ያህል ዛሬ ጤነኛ ብንሆን ነገ ያለመታመም ዋስትና እንደሌለ ነው እኔ የተረዳሁት። እና ሶላት ራሱ ቁጭ ብዬ ሰገድኩበት ቤት ነው እዛ ቤት ማለት ነው። ወላሂ 3 አመት ከአቅሜ በላይ አስባችሁታል። አሮጊቷ ደግሞ እንዲህ አድርጋ ነው የያዘችኝ። ሶስት ኢትዮጵያዊ ሶስት ኢንዶኔሲያዊ ነን የምንሰራው። እና ኢትዮጵያ አንዲቱ ሁለቱ እኔ በነገራችን ላይ ሁላችንም እንዋደዳለን፣ ደህና ነን። ግን አንዲቱ በጣም ነገር ታቃጥላለች፣ በጣም ማለት ነው ከምነግራችሁ በላይ። በተለይ እኔን ያው እኔ አልሐምዱሊላ ጉልበት አለኝ፣ እሰራለሁ፣ ጽዳት ነው የምሰራው፣ የዛን ሁሉ ጽዳት እሰራለሁ እኔና እሷ ነን። ግን እኔን ማለት በቃ እሷ ጎበዝ ናት እንዳትል ማለት ነው። አሮጊቷ በቃ ጎበዝ ናት ምናምን እንዳትል፣ እንዴ እሷ እኮ ስልክ ስትጎረጉር ነው የምትውለው፣ ስራ እኮ አትሰራም፣ ምንም ስራ አትሰራም ምናምን እያለች እኔ ላይ የስራ ጫና። አሁንም መደወል ላይ ነው፣ መደወል ላይ ነው። ወላሂ ሁለት ጊዜ ስልክ ሰብሬያለሁ። ኖኪያ ስልክ ነው ገዝተው የሚሰጧችሁ። እንደዚህ አይነት ስልክ አይፈቀድም እዛ ቤት። እና ሁለት ጊዜ ስልኬን ሰብሬዋለሁ። ሁለት ጊዜ ወላሂ አመናችሁም አላመናችሁም አንድ ቀን ሴትዮዋ 24 ጊዜ ደወለች ብላችሁ አታምኑኝም። እየቆጠርኩ አሁን ትደወ በልክ ማለት ነው። በልክ ማድቤቱ እዛ ነው፣ ትልቁ ቤት እዛ ነው። ወላሂ ወገኖች፣ ወይኔ ትልቁ ቤት እዛ ነው፣ ማድቤቱ እዛ ነው። ከዛ ርቀት አለው፣ ርቀት አለው፣ በጣም ርቀት አለው ማለት ነው። እና ትደውላለች፣ ነይ ሂጅ እሄዳለሁ፣ የሆነ ነገር ታዘኛለች፣ ነይ ያ አላህ። ቀኑ እንደውም ቅዳሜ ቀን ነው፣ ወላሂ አስታውሳለሁ። ቀኑ ቅዳሜ ቀን ነው። 24 ጊዜ ያ አላህ። ለጓደኛዬ እንደውም ነገርኳት፣ እንዴ ሀዌ እስቺ ሴትዮ መሆና ነው ዛሬ ደግሞ 24 ጊዜ ለምን ያቺ ኢንዶኔሲያዋ። እኔ ደግሞ በህይወቴ በሰራተኛ ላይ ነገር ማንሰኳሰኳ አልወድም። ሰራተኛም ሆነ ማንም ሰው ሆነ እንዲህ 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 አሉ አሉ አሉ። እኔ ወሬ እንደዛ አይነት ነገር አይመቸኝም። ሰው እንኳን ቢያወራኝ ምን ወሬ እንትን እኔ የፈለገ ነገር ቢሆን አሳልፌ አላወራም። እውነቴን ነው የምነግራችሁ። እና እንዲሁም ደግሞ አልሸክክም። ሰው በእኔ ላይ ነገር ይሰራል፣ ነገር ይናገርብኛል ብዬ ደግሞ አልሸክክም በፍጹም። ደግሞ እኔ አልሸከኳትም፣ አላሰብኳትም። ይጠምዶኛል ማለት እኔ record እንዳላበዛባችሁ እኔ እዛ ቤት የሰራሁበት እንትን ወላሂ store አለ። ልክ ሮመዳን ሊመጣ ወር ሲቀረው የሆነ store እቃ መሄድ ታውቃላችሁ፣ مواطن ቤት ይሄ ትልልቅ የሩዝ እንትን ማለት አንድ ፍየል ሙሉ የሚያስቀምጥ እስከ ሩዙ እንደዚህ አይነት እንትን እሱን ታስወጣናለች እኛን ኢትዮጵያኖችን ማለት ሶስት ነን። ግቢ የምንጠርገው ግቢው በመኪና ይሄ 3 ደቂቃ ነው የምትሄዱበት። ያው 3 ደቂቃ ስላችሁ በመኪና፣ በእግራችሁ እስከ 10 እስከ 5 ደቂቃ ትሄዳላችሁ። ማለት ያው ስትራመዱ ምናምን 5 ደቂቃ ትሄዳላችሁ በእግራችሁ። ያኔ በጣም ሰፊ ነው፣ በጣም ሰፊ። በመኪና ቢያንስ በእግራችሁ 8 ደቂቃ ብትሄዱ በመኪና አንድ 3 ደቂቃ ትሄዳላችሁ። በጣም ትልቅ ነው። ትልልቅ ባለ ሁለት በር ተከፋች ሶስት ቦታ ነው ያለው። አንዱ ከዚህ፣ አንዱ ከፊት ለፊት፣ አንዱ ከዚህ ከጎን ከጎን ማለት ነው። እዛ ውስጥ ስድስት መስሪ ዶሮ የሚያስፈለፍሉ አሉ። አራት ደግሞ አታክልት የሚያጠጡ ወንዶች አሉ። ሰራተኛ ስድስት፣ ያ ሁሉ ነው ያለው። ወላሂ በጣም ይከብዳል። ወንዶቹ ነገረኛ። ሶስት ሹፌር ደግሞ አላት እንጂ ሶስት ሹፌር አላት። አንደኛው ሹፌር እሱ እኮ እንደዚህ እንደዚህ ያደርጋል ይላል። ሶስታቸው ያ አላህ ነገር ማቃጠር አስባችሁታል። ሶስታቸውን ነገር ነው የሚያቃጥሉት። አንደኛው ስለ አንዱ ያወራታል። እሱ እኮ አይሰራም፣ በደንብ አድርጎ አይሰራም ምናምን ነገር ምናምን ነገር። እሱ ደግሞ ሴት ደግሞ ይመጣል አንዱ በቃ እስበሳቸው ሹፌሮቹ ይቦጫጨቃሉ። የሚገርማችሁ ነገር ማለት ነው። እና በጣም ከባድ ህይወት ነው። እኔ በህይወቴ በዘመኔ ያ አላህ እኔ ወይም የሆነ እርግማን በቃ እርግማን የተረገምኩት ነገር አለ እንዴ እኔ ያልኩት ወላሂ እውነት በጤነኛማ እዚህ ቤትማ አልመጣሁም እኔ ያልኩትና እዛ ቤት ያለነው ሁሉ ያ አላህ እኔ እንጃ በጣም ከባድ ህይወት እንደዛ ሆኖ 3 አመት ነው የሰራሁት። 3 አመት ወላሂ ሙልት 3 አመት አሁን ቲፍን ያደረኳት ወላሂ። እና አንዳንዶቹ እኔ የጠፋሁት ከአቅሜ በላይ እንዴ እዛ ቤት እስኪ እናንተ ራሱ ስታስቡ ስንት ቀን ወላሂ ወር እንኳን ወር ሳምንት ራሱ አትቀመጡም እዛ ቤት። የኩሽናው አተላለቅ ሁለት ነው ሶስት ኩሽና ነው ያለው ማድ ቤቱ ሁለቱ ወይኔ አንዱ በጣም ትልቅ ነው፣ አንዱ ደግሞ ዝቅ ይላል፣ አንዱ ደግሞ መጠነኛ ነው። ወላሂ ያን ሁሉ እኛ ኢትዮጵያዎች ነው የምናጸዳው ውስጡን ማለት ነው። እንዴ ኧረ ወላሂ በጣም ከባድ ነው። ልብሳቸው አንዲቱ በቀን አራት ነው የምትቀይረው፣ በቀን አራት። ወንዶቹ ይሄን ነጭ ቀሚስ በቀን ሁለቴ ነው የሚቀይሩት፣ ሴቶቹ በቀን አራቴ ነው የሚቀይሩት። ልጆች አሉ። የእኔ እናት ይሄ የልብስ መተኮሻው ይሄን class ያክላል። እንዲህ እንዲህ እግራችሁ ማለፊያ ራሱ የለውም ያለው እንትን ይሄ ሰላ ልብስ ማለት ነው። ይሄ ልብስ ማአት ልብስ ወላሂ። እና እንደዛ ሁኜ እሱን በሌላ ጊዜ ጨርስላችኋለሁ። ማለት እኔ የጠፋ አንዳንዶቹ ዝም ብለው ስለሚጠፉ ነው። አንዳንዶቹ አሁን ውጭ ላይ እንግዲህ በጣም ሀበሻ ቀሚስ ይለብሳሉ፣ ጀበና ቡና ምናምን ረኮቦት ምናምን ነገር ፈርሸው ምናምን ነገር በቃ አንዱ dim light ይከፍታሉ በለው የሚሉ ልጆች አሉ። እሱን ስታዩ ሰው ናቸው። አዎ ምንም ቢሆን ነፃነትን እኛም እንመኛለንና እሱን ሲያዩ የሚጓጉ ልጆች አሉ። እኔም ብጠፋ እንደነሱ ተመችቶኝ ድርቅ ብዬ እሰራለሁ ብለው የሚጠፉ ልጆች አሉ። አንዳንዶቹ ልክ እንደኔ በደል የደረሰባቸው አሉ። አንዳንዶቹ ዝም ብለው የሚጠፉ አሉ። እና አንዳንዶቹ ደግሞ ደሞዝ አነሰኝ ብለው የሚጠፉ አሉ። አንዳንዴ ካለ ምክንያት እኔ አሁን አልሐምዱሊላህ ከዛ ከቤት ስጠፋ እኔም ልክ በእንደዚህ አይነት ሰዓት የዛ ጊዜ ኮሮና ገና እንደገባ ስራ የለም እየተባለ ነው የጠፋሁት። ወላሂ አላህ ወኪል ነው ያልኩት። እናንተ አላህን ተወከሉ፣ አላህ ወኪል፣ አላህ ወኪል አልኩኝ። ወላሂ እኔ ከዚህ ቤት ልውጥፋ በቃ ለምን ጎዳና ላይ አልወድቅም ነው ያልኩት እኔ። ምክንያቱም ወንጀል እዛ ቤት ብዙ በደል ስለተበደልኩኝ ስራ 6 ቀን ብቻ ነው የፈታሁት። ወዲያውኑ አገኘሁኝ። እዚሁም ሰጥ ለጥ ብዬ እየሰራሁ ነው። አስባችሁታል? ሰጥ ለጥ ብዬ የሰው ቤት ይሄ ቤት አልሐምዱሊላ ወላሂ አልሐምዱሊላ። አያችሁት? ማይ ውሃይን አያችሁት? ውሃይን አይደለም? አዎ ውሃ አለኝ። የሀይላንድ ውሃም ካፈለኩ አስገባለሁኝ። ይሄንን እንደፈለኩ ነው። አልሐምዱሊላ ሰዎቼም ጥሩ ሰዎች ናቸው። ደሞዜን በወር በወር ይሰጡኛል። እንትን ሌላው ነገር ደግሞ ምንድን ነው ጭቅጭቅ የለብኝም። ፊት የምሰራበት ቤት ጠዋት ማታ ጭቅጭቅ ነው። ጠዋት ማታ ጭቅጭቅ ነው። ወላሂ ጠዋት ማታ ያ አላህ። አንዳንዴ ብቻዬን አወራ ነበረ። የሚገርማችሁ ነገር ብቻዬን አወራለሁ አወራ ነበር እና ብዙ መከራና ስቃይ ነው ያሳለፍኩትኝ እኔ ብቻ ሳልሆን ጓደኞች ጭምር ማለት ነው። እና ደግሞ ብዙ ደግሞ በዛው መካከል አንዳንድ የሚያስቁ ነገሮች አሉ። አንደኛ በሴትዮዋ፣ ሁለተኛ ደግሞ ራሳችን በራሳችን በሴትዮዋ ድራማ እየሰራን እንስቅ ነበረ እና እሱ ነው 3 አመት ድረስ ሳናብድ የቆየ ነው እንጂ ወላሂ እዛ ቤት እናብድ ነበረ። ግን አላህ ጠበቀን እላችኋለሁ ወገኖቼ። እና ዱባይ ላይ ከቤሩት፣ ከኳተር፣ ከየአረብ ክፍሎች ወደ ዱባይ አትምጡ፣ ኢትዮጵያን ጨምሮ ማለት ነው። ከመጣችሁ በህጋዊ መንገድ፣ እሱም ደግሞ 800 ብር ነው ክፍያ። እውነት በጣም የሞተ ነው የኢትዮጵያ። እኔ በጣም የምናደደው የኢትዮጵያ እንትን በጣም ያናድዳል ወላሂ። ፊሊፒኖች ስምንት፣ እኛ እንዴት ሰው ዜጋውን ያረክሳል? እውነት በጣም ያናድዳልና እንደዛ ነው እንጂ ወገኖቼ፣ እንደው ከዱባይ ሰጥ ቀጥ ብላችሁ አትምጡ ባካችሁ፣ ወደ ዱባይ አትምጡ። ወላሂ ዱባይ በጣም ደግሞ ብዙ ስቃይ አለ። እሺ ደላሎች ታውቃላችሁ፣ እኛ ኢትዮጵያኖች እዚህ ምንድን ነው ከሰው ገንዘብ ነው የሚያስበልጡት እና ይጎዷችኋል። ከሰው ይልቅ ገንዘብ ነው እያስበለጡ ያሉት ከሰው ይልቅ ማለት ነው። እና እናንተን ደግሞ ይጎዷችኋል ወገኖች። አንድ class ውስጥ ጥቅ ያደርጓችኋል። ምግብ የለ፣ مكيف የለ፣ ውሃ የለ፣ ስራ የለ፣ ጥፊ ነው፣ ብትር ነው ወገኖቼ። እኔ ወደ ዱባይ አትምጡ፣ እውነቴን ነው የምነግራችሁ። ሀተ ትንሽ ብር እጃችሁ ላይ ካለ ሀገራችሁ ብትሰሩበት ወላይ መታችሁ ከምትሰቃዩ ማን ይደርስላችኋል? ማንም አይደርስላችሁም። እና ከቤሩት ወደ ዱባይ አትምጡ። ከሌላም ሀገር ወላይ ዱባይ ያለነው ራሱ ስራ የለም። እኔ እውነቴን ነው የምነግራችሁ፣ ስራ የለም። አሁን እኔ በፊት እዚህ እኔ ከኔ ጋር አራት አራት ነበር። አራታችንም ኢትዮጵያዊ ነን ማለት እዚህ ቤት ሳይሆን ከሰውዬ ወንድሞቹ እናቱ ቤት አንድ፣ ከሁለት ወንድሞቹ ቤት ደግሞ ሁለት ኢትዮጵያኖች፣ እኔ ጋራ አራት ነበር። ግን አንዲቱ ያው ከሴትዮዋ ጋር አልተስማማችም። ማለት ሴትዮዋ ትንሽ ጥጋብ ጥጋብ አላትና እሷም ደግሞ ወላሂ ልጅቱ በጣም ጥሩ ልጅ ናት። ግን ሴትዮዋ ጥሩ ሰው ነበረች። ግን ያው ጥጋብ ጥጋብ አላት። ከዛ የኛዋ ሄደች ማለት ነው። አሁን ቁጭ ብላለች። ወላሂ እኔ ራሱ ምን እንደማደርጋት አላውቅም። ብቻ ከባድ ነው ወላሂ ከባድ ነው። ሁሉም ነገር ተካድኖ ይብሳል ነው እና አላህ ሀገራችንን ሰላም ያርግልን ወገኖቼ። ግን ከየአረብ ክፍል ወደ ዱባይ አትምጡ።